ጦርነት ዝም ተብሎ በአንድ ቀን ብስጭት የሚጀመር ጉዳይ አይደለም። ዝም ተብሎ የሚተው ጉዳይም አይደለም። እንዲሁ ዝም ተብሎ የሚረሳ ጉዳይም አይደለም። አንዴ አትጀምረው፣ ከጀመርከው ማቆሙ መከራ ነው። ብታቆመው መርሳት ችግር ነው።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከ2 ዓመታት በፊት በፓርላማ ንግግራቸው የሰላምና የጸጥታ ሁኔታን አስመልክተው ከሰጡት ማብራሪያ ላይ የተወሰደ ነው።
ሁላችሁንም አመሰግናችኋለሁ። ግን ጠቅላይ ሚኒስትሩ ዶክተር አብይን በጣም ደግሞ በከፍተኛ ደረጃ ማመስገን እፈልጋለሁ። ትልቅ ጅምር ነው። ደህና የጀመርናቸው ነገሮችም አሉ። በአጭር ጊዜ ብዙ መስራት እንደሚጠበቅብን ደግሞ እናውቃለን።
የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፕሪቶሪያው ሰላም ስምምነት ማግስት ማለትም ከ2 ዓመታት ከ6 ወራት በፊት ገደማ የፌዴራል መንግስት ልዑክ ለመጀመሪያ ጊዜ መቀለ ሲገባ በነበረው ውይይት ላይ ያደረጉት ንግግር ነው።
4 ኪሎን target ያደረገ ትግል ነው እያደረግን ያለ ነው። የምንታገለው ለስልጣን ነው። በዚህ አጋጣሚ ምንም መሽኮርመም አያስፈልግም። አንዳንድ ነገሮች እንሰማለን አይደለ? በተለይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንደምንታገለው?
በጎጃምና አካባቢው የሚንቀሳቀሰው የፋኖ ቡድን ዋና መሪ ዘመነ ካሴ ከአንድ ዓመት በፊት በአማራ ስም እየተደረገ ያለውን የትጥቅ እንቅስቃሴ አስመልክቶ ካደረገው ንግግር ላይ የተወሰደ ነው።
ይህንን ኃይል ይህንን የከባቢያችን አትጠራጠሩ መልክ እናስይዘዋለን። ኦሮሚያ ጋር የሚንቀሳቀስ ሸኔ አለ። በምዕራብ አካባቢ ደግሞ የተወሰነ የሚንቀሳቀስ ኃይል አለ። ይህን ኃይል ቅድም ባልኩት መንገድ ከቻለ በሰላም ይምጣና ይደራደር፣ ካልቻለ ግን እናጠፋዋለን። አይታሰብም ይሄ።
የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰም በአማራና ኦሮሚያ ክልል የታጠቁ ኃይሎችን እንቅስቃሴ አስመልክተው ከ2 ዓመታት በፊት ገደማ ያደረጉት ንግግር ነው። ከጦርነትና ተያያዥ ቀውሶች መላቀቅ ያልቻለችው ኢትዮጵያ ከየት ወዴት? በሀገር ውስጥ ትጥቅ ካነገቡ ኃይሎች እስከ ዲያስፖራው የፖለቲካ ስብስብ የስልጣን ፍላጎትና ቁርቋስ፣ መንግስትን ለመጣል እያበሩ ያሉ ኃይሎች ደፈጣና የብልጽግና መንግስት እርምጃ 2017 ዓመት እየተገባደደ ነው። ጠቅላይ ሚኒስትር አብይ አህመድ በትረ ስልጣን ከጨበጡ 7 ዓመታት አልፈዋል። ፍጹም ሰላማዊና አጓጊ ሀገራዊ ለውጥ ተብሎ የተዘመረለት ሽግግር የኢትዮጵያ የፖለቲካ ኃይሎች ትብብር፣ ቅርርብና አንድነት ላይ ተስፋ ተደርጎበት የነበረው አጋጣሚ ዛሬ ላይ በብዙ ተቀይሯል። ተስፋውም መክኗል። በህወሀት የበላይነት ይዘወር የነበረው ኢህአዴግ ፈርሶ በቀድሞ ኦህዴድ ሰዎች በበላይነት የሚመራ ብልጽግና የተሰኘ ማዕከላዊ ገዢ ፓርቲ ኢትዮጵያን እየመራ ይቀጥል ዘንድ ሁኔታዎች ቢመቻቹም በሀገሪቱ ግን አሁንም በትጥቅ ትግል ስልጣን ይዛሉ የሚሉ ኃይሎች ከመበራከት ወደ ኋላ አላሉም። የታጠቁ ቡድኖች ህዝብን ነጻ አወጣለሁ የሚል ሀሳብን መነሻቸው በማድረግ ስልጣን መያዝን ዓላማ ሲያደርጉ፣ መንግስት ደግሞ ህዝብ የመረጠኝ ህጋዊ አካል ነኝና ስርዓት አልበኞች ላይ እርምጃ ለመውሰድ እገደዳለሁ የሚል አቋምን ያንጸባርቃል። በእነዚህ ሁለት ዳርና ዳር የተቀመጡ የተቃርኖ ሀሳቦች ምክንያት በተለያዩ የሀገሪቱ ክፍሎች በተደጋጋሚ ያጋጠሙና አሁንም የቀጠሉ ፍትጊያዎች የህዝቡን ደህንነት አደጋ ላይ የጣሉ ሲሆን ኢትዮጵያንም ከቀውስና መከራ የማትላቀቅ ሀገር እንድትሆን አስገድዷታል። የታጠቁ ኃይሎች ነጻ እናወጣዋለን የሚሉትን ህዝብ ምን ያህል ከመከራ አዳኑት? መንግስትስ አስተዳድረዋለሁ የሚለውን ህዝብ ደህንነት ምን ያህል አስጠበቀ? የሚሉትን መሰረታዊ መጠይቆች መነሻ በማድረግ እውነታውን ለመግለጥ ብንሞክር እንኳን በርካታ ጉዳዮችን በዝርዝር ማንሳትና መጣል እንችላለን። የአውሮፓውያኑ 2025 Global Peace Index GPI በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ መቀመጣቸውን ትላንት የወጣው መረጃ ግልጽ አድርጓል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በኢትዮጵያ የግጭት ተፋላሚ ኃይሎች ፖለቲካዊ ጉዞና ዓላማን ከዓለም አቀፉ ሪፖርት ጋር በማዛመድ የምንዳስሰውን ዝግጅት ሚዲያችንን subscribe በማድረግ እንድትከታተሉት እንጋብዛለን። ዝግጅታችን ይቀጥላል።
ነገር ግን ከጦርነት በኋላ ኢትዮጵያ የእፎይታ ጊዜ ትፈልጋለች። የግምገማ ጊዜ። አሁን እንዴት ተጀመረ፣ እነማን ጀመሩ፣ እነማን ደገሱ፣ እነማን አዋጉ፣ እነማን አስጨረሱ፣ እነማን ደግሞ አሁን ተቀምጦ ይቀልዳሉ የሚለውን መገምገም ይፈልጋል። ግምገማ ያስፈልገዋል፣ ኪሳራና ጥቅሙን ለማወቅ። ለነገሩ የባለፈውን ሳንገመግም እንደተባለው አዳዲስ ጦርነቶች ነው የሚታሰቡት፣ ግን መገምገም ይፈልጋል።
ጠቅላይ ሚኒስትሩ እንዳሉት የእውነት ኢትዮጵያ የእፎይታ ጊዜ እያገኘች ነው ወይ ብለን ብንጠይቅ መልሱ አላገኘችም ሊሆን ይችላል። አሁን ባለው ነባራዊ የኢትዮጵያ ሁኔታ የሕዝብ ሰላምና ደህንነት ችግር እየተለመደ መምጣቱን መገንዘብ እንችላለን። የንጹሐን ሰዎች መታገት፣ መገደልና ደብዛቸው መጥፋት ቀለል ተደርጎ የሚወራና ብዙም የማይደነቅ እንደሆነ ሁሉ ከአንድ ክልል ወደ ሌላ ወይም በአንድ ክልልም ውስጥ ሆኖ ከአንድ አካባቢ ወደ ሌላ አካባቢ በሰላም መንቀሳቀስ ምን ያህል ከባድ እንደሆነ ማስረዳት ለመረጃ እጥረት የሚያስቸግር አይደለም። በየዕለቱ ተደጋግመው የሚሰሙ የህዝብ ሰቆቃና ችግሮች አየሩን ሞልቶት መቀጠላቸው እንዳለ ሆኖ ከሀገር ውስጥ የታጠቁ ተፋላሚ ኃይሎች እስከ ዲያስፖራ የፖለቲካ ኃይሎች በዚህ ሁሉ መዓት መሃል ዋናውን ስልጣን መያዝ አሊያም የሽግግር መንግስት መመስረት የሚሉ ዘመቻዎችን ማካሄዳቸውን ቀጥለዋል። የብልጽግና መንግስትን እንጥላለን ወይም እንዲወድቅ እንፈልጋለን የሚሉ የፖለቲካ ኃይሎች የመታገያ ፖለቲካዊ ጥያቄዎቻቸው እርስ በርሳቸው የሚጋጩና የማይስማሙ ቢመስሉም ለጊዜው ያግባባቸው አንድ ጉዳይ ግን በየትኛውም አማራጭ ይሁን ይሄ መንግስት ብቻ ይውደቅ የሚለው ነው። ዋናው አስተባባሪና ደጋፊ ኃይል የኤርትራው መንግስት እንደሆነ የሚታመነውን ያህል የህወሀትና የፋኖ ቡድኖች ቅርርብና ትብብር እስከ ኦነግ ሸኔ የጥምረት ጉዞ በርካታ መረጃዎች አደባባይ ተሰጥተዋል። በሀገር ውስጥ በሚካሄደው በእንዲህ አይነቱ ፖለቲካዊ ጥምረት በተስተካካይ አሰላለፍ በስደት ላይ የሚገኙ ፍጹም አብረው ይቀመጣሉ ተብለው የማይጠበቁ ፖለቲከኞችም የብልጽግና መንግስትን በመጣል ላይ አብረው ተገኝተዋል። ብሔርተኝነትን አጥብቀው የሚቃወሙትና በተለምዶ የአንድነት ፖለቲካ አቀንቃኝ የሚባሉት ልደቱ አያሌው፣ የአሁኑ የፋኖ እንቅስቃሴ ደጋፊና አስተባባሪ የሚባሉት ይልቃል ጌትነት፣ ከአማራ ጋር መጋባት ከአማራ ሱቅም መግዛት የለብንም በሚል አደገኛ ንግግራቸው የሚታወቁት በቀለ ገርባ፣ ቅድሚያ ለኦሮሞ ወይም Oromo First በሚለው ቅስቀሳው የሚታወቀው ጀዋር መሐመድና ሌሎችም የዲያስፖራ ፖለቲከኞች በኢትዮጵያ ሁሉንም የሚያግባባ መንግስት እንመሰርታለን በሚል ትናንት አሜሪካ ውስጥ ሲመክሩ እንደነበር ጀዋር መሐመድ አሳውቋል። ዛሬም ማምሻውን ይፋዊ መግለጫ ይሰጣሉ ተብሎ ይጠበቃል። በአማራ ክልል ባለው አሁናዊ የፋኖ ታጣቂዎች እንቅስቃሴ የተፈጠረው ክፍፍልና ተቃርኖ የሚታወቀውን ያህል በኦሮሚያ ክልል ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው የኦነግ ሸኔ ቡድንም ከታንዛኒያው ድርድር መክሸፍ በኋላ ፖለቲካዊ ተጽዕኖ ጎልቶ መውጣት እንዳልቻለም ይነገራል። በትግራይ ክልል ባለው ነባራዊ እውነታ በቀጥታ ከፌዴራል መንግስቱ ጋር በመጋጨትና ባለመጋጨት መሃል የሚገኘው የህወሀት ኃይልም በክልሉ ውስጥ ሙሉ በሙሉ ተቀባይነት ለማግኘት እየፈጋ ሲሆን፣ በሻዕቢያ በኩል ባለው የሽርክና መናበብ ምክንያትም በትግራይ ክልል ጦርነቱ የሚነሳ ከሆነ ለኤርትራም አደጋ እንደሚያመጣም በነ ኢሳያስ በኩል ስለታመነበት ለጊዜው ጦርነት እንዳይጀመር ማድረግ ተችሏል። የተፈራው ጦርነት መዘግየቱ ግን ተጨማሪ ውድመት እንዳይከሰት ጥሩ ተስፋን ፈጠረ እንጂ አሁንም ኢትዮጵያ ሰላም የሰፈነባት የጥይት ድምፅም የማይሰማባት ናት ማለት እንዳልሆነ ግን ልብ ይለዋል። በኢትዮጵያ ያለው የሰላም ሁኔታ አሳሳቢ እንደሆነ በተለይም በአማራና በኦሮሚያ ክልሎች ያለው የትጥቅ እንቅስቃሴ አደገኛነትና ቀውስነትን በማጣቀስ በዓመታዊ ሪፖርቱ ላይ ይፋ ያደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን መፍትሄ እንዲሰጥ ጥሪ ካቀረበ ገና አንድ ወር ገደማ ነው። የአውሮፓውያኑ 2025 Global Peace Index GPI ደግሞ በዓለም ዙሪያ ያሉ 163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ መቀመጣቸውን ትላንት የወጣው መረጃ ግልጽ አድርጓል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዓለም የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። በዚህ በግምገማ ከተካተቱት ሀገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፉ የሰላም መዘርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ እንዲቀመጡ አድርጓቸዋል። የዓለም ሀገራትን የሰላም ሁኔታ የሚያሳየው መዘርዝርን ያዘጋጀው የኢኮኖሚና ሰላም ተቋም IEP አይስላንድን በዓለም ሰላም የሰፈነባት ሀገር በማለት ቀዳሚ አድርጓታል። የዓለም የሰላም መዘርዝር የዓለም ሀገራትን ሰላም 23 አመላካቾችን ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታን ይመዝናል። ይህ የሀገራት የሰላም ሁኔታ ደረጃ የሚያወጣው ሀገራቱ ካላቸው ማህበረሰባዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው። የ2025 የዓለም ሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በአውሮፓውያኑ 2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት በተለይም በትግራይ ክልል ውስጥ በተካሄደው ጦርነት የተነሳ በሀገሪቱ ውስጥ ያለው ሰላም ማሽቆልቆሉን ሪፖርቱ አስታውሷል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮም ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግርን አስከትሏል። ይህም የሀገሪቱን መረጋጋትና ሰላም በእጅጉ ጎድቷል ተብሏል። ከትጥቅ ግጭት ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑ በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመላክቷል። የኢትዮጵያ መንግስት በሰላማዊ ድርድር ላይ መሻሻልን ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢ ያሉ ግጭቶችን መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ ሀገሪቱን ለከፍተኛ የግጭት ስጋት እንድትጋለጥ እያደረጋት ነው ሲልም ሪፖርቱ አስፍረዋል። ኤርትራም በተመሳሳይ ሀገሪቱን ላለፉት 3 አስርት ዓመታት በበላይነት በመራው አምባገነናዊ መንግስትና በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም መዘርዝር GPI ላይ ደካማ አፈጻጸም አሳይታለች ተብሏል። ሀገሪቱ በዓለም ላይ ካሉ እጅግ አፋኝ ሀገራት አንዷ ሆና መቀጠሏን የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስንነት፣ የግዳጅ ወታደራዊ አገልግሎትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታይም አስፍረዋል። እነዚህ የውስጥ ፖሊሲዎች ለዲሞክራሲ ማሻሻል ወይም ለሕዝብ የላቀ ነጻነት የሚደረገውን ማንኛውም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አስተዋጽኦ አድርገዋል። ኤርትራ ከኢትዮጵያ መንግስት ጎን በመሰለፍ በሰሜን ኢትዮጵያው ጦርነት ውስጥ ገብታ የነበረ ሲሆን ይህም በዓለም አቀፍ ደረጃም ሌላ የሰላም መመዘኛ ጉዳይ ዝቅተኛ ነጥብ እንድታስመዘግብ አድርጓታል ተብሏል። በ2018 በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት የድንበር ውዝግቦቻቸውን በመደበኛነት ቢፈታም የሁለቱን ሀገራት ውጥረት ግን የሰሜን ኢትዮጵያ ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያ ሰላም ስምምነት በኋላም እየተባባሰ ይገኛል ተብሏል። የኤርትራ ከሌላው ዓለም መነጠል ያላት ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር ተዳምሮ ሀገሪቱ በሀገር ውስጥም ሆነ በቀጠናው ሰላምና ደህንነት ላይ ለውጥ እንዳታሳይ ማድረጉ በሪፖርቱ ላይ ተጠቅሷል። በ Global Peace Index መስፈርቶች ከአፍሪካ ሀገራት 26ኛ ደረጃ ላይ በመቀመጥ ሰላም የሰፈነባት ሀገር የተባለችው ሞሪሼስ ስትሆን እርሷን በመከተልም በሀገሪቱ በፖለቲካ መረጋጋትና ዝቅተኛ የሆነ ግጭት በማስመዝገብ ቦትስዋና፣ ናሚቢያና ጋምቢያ ይከተላሉ። በዓለም አቀፍ ደረጃ በ2025 የዓለም የሰላም መዘርዝር 97 የዓለም ሀገራት ሰላምን ያሽቆለቆለባቸው ተብለው ተፈርጀዋል። ከሰሃራ በታች ባሉ የአፍሪካ ሀገራትም ከፍተኛ የሰላም ማሽቆልቆል ተመዝግቧል። በዚህ የዓለማችን ክፍል ውስጥ ካሉት ሀገራት ግማሽ ያህሉ በአጠቃላይ ሰላማቸው የተሻሻለ ሲሆን ቀሪዎቹ ወይም ገሚሶቹ ደግሞ ሰላም ርቋቸዋል። ከሰሃራ በታች ያሉ የአፍሪካ ሀገራት አማካኝ የሰላም ነጥብ ካለፈው ዓመት ጋር ሲነጻጸርም 0.17% ቀንሷል። ካለፉት 5 ዓመታት ወዲህ ከ44 የአፍሪካ ሀገራት ውስጥ 36ቱ በአንድም ይሁን በሌላ መንገድ ግጭት ውስጥ ገብቶ እንደነበር ሪፖርቱ ያመለክታል። በዓለም አቀፍ ደረጃ የሰላም መዘርዝር ውስጥ ከተቀመጡት ሰላማቸው ካሽቆለቆለባቸው 10 ሀገራት መካከል ሶስቱ በአፍሪካ ውስጥ የሚገኙ ናቸው። ከሰሃራ በታች ያሉ የአፍሪካ ሀገራት በርካታ የጸጥታ ቀውሶች፣ የፖለቲካው አለመረጋጋት መጨመር፣ በተለይም በማዕከላዊ የሳህል አካባቢ አለመረጋጋትና ሽብርተኝነት አጋጥሟል ተብለዋል። ቡርኪና ፋሶ በዓለም ላይ ከፍተኛ የሽብርተኝነት ስጋት ያለባት ሀገር መሆኗ በሪፖርቱ ላይ የተጠቀሰ ሲሆን ከዓለማችን 10 የሽብርተኝነት ስጋት ካለባቸው ሀገራት መካከልም ስድስቱ የሚገኙት ከሰሃራ በታች ባሉ የአፍሪካ ሀገራት ነው። ዲሞክራቲክ ሪፐብሊክ ኮንጎ በቀጠናው ዝቅተኛ ሰላም ካለባቸውና ሰላም በአስከፊ ሁኔታ ካሽቆለቆለባቸው ሀገራት መካከል ተመድባለች። ይቺ ሀገር በ2025 የዓለም ሰላም መዘርዝር ውስጥ ከአምስቱ ዝቅተኛ ሰላም ካለባቸው ሀገራት መካከልም አንዷ ሆና ተቀምጣለች። ከዲሞክራቲክ ኮንጎ ጎን ሰላማቸው ያሽቆለቆለ ተብለው የተመዘገቡ የዓለማችን አራት አገራት ደግሞ ባንግላዴሽ፣ ዩክሬን፣ ሩሲያና ማይናማር ናቸው። በተቃራኒው ኡጋንዳ ደግሞ በአፍሪካ ውስጥ በሰላም ረገድ ከፍተኛ መሻሻል ያሳየች መሆኑ በሪፖርቱ ላይ ተጠቅሷል። መካከለኛው ምስራቅና በሰሜን አፍሪካ በ2025 በዓለም ላይ በጣም ዝቅተኛ ሰላም ያለባቸው ቀጠናዎች ተብለዋል። ሱዳን፣ የመን፣ ሶሪያና እስራኤል ደግሞ በዓለም አቀፍ ደረጃ ሰላም ካጡ 10 ሀገራት መካከል ተቀምጠዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው መርሃ ግብር ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁም።